በክልሉ በሚገኙ የጤና ተቋማት የኦክስጂን ንጥረ ነገር እጥረት እንዳይፈጠር ኦክስጂን በማምረት እያሰራጨ መሆኑን የባህር ዳር ኦክስጂን ማምረቻና ማከፋፈያ ማዕከል አስታወቀ። የሕክምና ኦክስጂን ማምረቻና ማከፋፈያ ማዕከሉ በክልሉ ለሚገኙ 60 የጤና ተቋማት ኦክስጂን በተመጣጣኝ ዋጋ እያቀረበ ይገኛል። አዲሱ ተስፋዬ ተጨማሪ አለው።
የአማራ ክልል ሜዲካል ኦክስጅን ማምረቻና ማከፋፈያ ማዕከል በክልሉ በሚገኙ የጤና ተቋማት ያለውን የሕክምና ኦክስጅን እጥረት ለመፍታት የተለያዩ ተግባራትን እያከናወነ ይገኛል። ማምረቻ ማዕከሉ በክልሉ በሚገኙ 60 የጤና ተቋማት የሕክምና ኦክስጅን በየጊዜው በማቅረብ በድንገተኛ አደጋ ምክንያት በኦክስጅን ንጥረ ነገር እጥረት ምክንያት የሞት አፋፍ ላይ የነበሩ ዜጎችን ሕይወት በመታደግ ረገድ እየተጫወተ ያለው ሚና ከፍተኛ ነው። በአማራ ክልል ሜዲካል ኦክስጅን ማምረቻና ማከፋፈያ ማዕከል የባህር ዳር ቅርንጫፍ ማዕከል ማናጀር አቶ ዳዊት ሽባባው የኦክስጅን ማምረቻ ማዕከሉ ካለው አቅም አኳያ ዝቅተኛ የሆኑ ሲሊንደሮችን እያመረተ መሆኑን ገልጸው፣ በክልሉ ካለው የኦክስጅን እጥረት አኳያ ማምረቻ ማዕከሉ በቀን 120 ሲሊንደር ኦክስጅን በማምረት ፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታልን ጨምሮ ለሌሎች ሆስፒታሎች በማቅረብ ላይ ነው ብለዋል።
ከ120 ሲሊንደር ድረስ ወይም በሜትር ኪዩብ 37 34 ሜትር ኪዩብ ማምረት የሚችል ማሽን ነው ያለን። እንደ አጠቃላይ እንደ ክልል ሲታይ በጣም ዝቅተኛ የሆነ የማምረት አቅም ያለው ሲሊንደር ነው ማሽን ነው አሁን ያለን ማለት ነው። ነገር ግን ያው በተቻለ አቅም በተለይም በአሁኑ ሰዓት ከፍተኛ ፍላጎት ያላቸውን የፈለገ ሕይወት ሆስፒታልን ጭምር በመያዝ እነሱን በማገልገል ላይ እንገኛለን።
ሆስፒታሎች ያለባቸውን የኦክስጅን ንጥረ ነገር እጥረት ለመፍታት የኦክስጅን ማምረቻ ማዕከላትን በማቋቋም በታካሚዎች ላይ የሚደርሰውን ጉዳት መቀነስ እንደሚቻል አቶ ዳዊት ገልጸዋል።
በደም ውስጥ ያለ የኦክስጅን መጠን ያነሰባቸው ታካሚዎች ላይ እነሱን ለማከም የሚያገለግል ነው። ይህም ማለት በአደጋ ጊዜ ወይም trauma የምንለው፣ በ surgery ጊዜ፣ እናቶችና ህጻናት እናቶች በሚወልዱበት፣ ህጻናትም ከተወለዱ በኋላ ለብዙ አገልግሎት የምንጠቀምበትና ህይወትን የሚያድን በ WHO essential drug የተባለ ሕክምና ወይም treatment እንትን ነው፣ material ነው። So ይሄ የህክምና ኦክሲጅን እንግዲህ በየሆስፒታሉ available መሆን አለበት።
በክልሉ ያለውን የሕክምና ኦክስጅን እጥረት በሕክምና ተቋማት ለመፍታት በክልል ደረጃ በተለያዩ አካባቢዎች ማምረቻ ማዕከላትን ለማቋቋም እየተሰራ መሆኑን የጠቆሙት አቶ ዳዊት፣ እነዚህ ተቋማት ኦክስጅን ማምረት ሲጀምሩ የክልሉን የሕክምና ኦክስጅን እጥረት የሚፈቱ መሆናቸውን አንስተዋል።
በቅርቡ ወልዲያና ደብረታቦር ላይ የሚገቡ ሲሊንደር ማሽኖችም አሉ። እነዚህ ከፍተኛ ችግሮችን ይፈታሉ ብለን እናስባለን። ወደፊትም እንግዲህ መንግስት የያዛቸው ነገሮች ጥሩ ናቸው ብዬ አስባለሁ። በዚህ በተለይም በ Global Fund የመጡ ማሽኖች አሉ። እነዚህ distribute እየተደረጉ ያለበት ሁኔታ አለ።
አቶ እስጢፋኖስ ዳንኤል የአማራ ክልል ኦክስጅን ማምረቻና ማከፋፈያ ማዕከል ስራ አስኪያጅ ናቸው። የባህር ዳር ኦክስጅን ማምረቻ ማዕከል በ2010 ዓ.ም ከተቋቋመ ጀምሮ በክልሉ ለሚገኙ ሆስፒታሎች ኦክስጅን በማምረት ትልቅ አስተዋጽኦ እያበረከተ ነው ብለዋል።
ቀድሞ ይሄ ክልል በ2010 አቋቋመው። ከዚያ በፊት የ medical oxygen የሚባል ቀርቶ የ industrial ኦክሲጅንም እንኳ ማግኘት በተፈለገው ያክል አንችልም ነበር። ጮራ ከሚባል ከአዲስ አበባ ነበር የሚመጣው። ከተለያዩ ቦታዎች መቀሌ አካባቢ ነበር የሚመጣው። የክልሉ ማህበረሰብ በ medical oxygen እጦት ከፍተኛ ገፈት እየቀመሰ ነው የነበረው።
የባህር ዳር ኦክስጅን ማምረቻና ማከፋፈያ ማዕከል ከኮሮና ቫይረስ ወረርሽኝ ጀምሮ በሰሜኑ የሀገራችን ጦርነት ምክንያት ያጋጠመውን የሕክምና ኦክስጅን እጥረት በመፍታት ረገድ ከፍተኛ አስተዋጽኦ እንደነበረው አቶ እስጢፋኖስ ገልጸዋል።
ትልቅ ትኩረት እንዲሰጥበት ካደረገው ዋናው ምንጭ ብዬ የማስበው እንደኔ የኮቪድ ወረርሽኝ ነው። የሕክምና ኦክስጅን ያን ያክል እንዲወራለት፣ እንዲሰራለት፣ እንዲመከርበትና ተቋማዊ አሰራር እንዲዘረጋለት እንዲደረግ አንድ ትልቅ ምክንያት ሆኖ አልፏል። በወቅቱም ከሁሉም ክልሎች ይሄ ብቻ ነው የነበረው።
የአማራ ክልል ኦክስጅን ማምረቻና ማከፋፈያ ማዕከል በደሴና ባህር ዳር ማምረቻ ቅርንጫፍ ማዕከላትን በማቋቋም በክልሉ በሚገኙ ሆስፒታሎች የሚፈጠረውን የሕክምና ኦክስጅን እጥረት ለመፍታት እየሰራ ይገኛል።